የኢፌዴሪ ፕሬዝደንት ዶክተር ሙላቱ ተሾመ 27ኛው የግንቦት 20 ድል በዓል ምክንያት በማድረግ ባስተላለፉት መልእክት ግንቦት 20 የኢትዮጵያ ፖለቲካና ኢኮኖሚ መስተጋብር መሰረታዊ በሆነ መልኩ እንዲለወጥ በማድረግ አጠቃላይ የሀገሪቱ ገጽታ የተለየና አዎንታዊ ባህሪ እንዲላበስ መንገድን የጠረገ ዕለት ነው ብለዋል።
በሀገራችን የተመዘገቡ በርካታ ስር ነቀል ለውጦችና የተገኙ ውጤቶች የግንቦት 20 ድል መንደርደሪያና መነሻችን በመሆናቸው እና ሰላምና መረጋጋት በመስፈኑ አገራችንን ከነበረችበት የከፋ ድህነትና ኋላ ቀርነት ለማላቀቅ መንግስት ቁርጠኛ አቋምና ውሳኔ በመውሰድ ምልዓተ ሕዝቡን ከጎኑ አሰልፎ ያስመዘገባቸው ድሎች በርካታ ናቸው።
በመንግስትና በሕዝብ ተሳትፎ ለተገኙ ለውጦች የግንቦት 20 ድል መነሻ መሆኑንም ተናግረዋል።
አሁን ባለው ተጨባጭ ሁኔታ የሀገራችን ሁኔታ መንግስታችን እያገኘ ያለው የሕዝብ ድጋፍ የግንቦት 20 ድሎችን ለማስፋት መሆኑ የበለጠ አገራዊ ልማትና የኢኮኖሚ እድገቶችን ለማግኘት ለአንድ ሀገር ሰላም ወሳኝ መሆኑን አውቀን ሰላምና መረጋጋት በዘላቂነት ይዘን መጓዝ እንድንችል ሁሉም ሀገር ወዳድ ኢትዮጵያዊ ዜጋ ለሰላም ዘብ መቆም ይጠበቅበታል።
በግንቦት 20 ድል መነሻ የተጀመረው ሀገራዊ ህዳሴ መልካም አሻራ እንዲቀጥል፣ ሀገራዊ ሰላም እንዲረጋገጥ አሁንም ኢትዮጵያውያን በጋራ መስራት አለባቸው ብለዋል።
ባለፉት 27 ዓመት የሀገር ግንባታ ጉዟችን የተመዘገቡ አመርቂ ውጤቶች የታዩትን ያህል የሚገዳደሩ ሰፊ ችግሮች የተከሰቱ ሲሆን ብሔራዊ ሰላምና መረጋጋታችን አደጋ ውስጥ የገባበት ሁኔታም ተስተውሎ ነበር። ዛሬ ላይ ቆም ብለን ስናይ ግን ተጋርጦብን የነበረው ሀገራዊ አደጋ ተቀልብሶ መንግስት በወሰደው የተሃድሶ እርምጃ ቀደም ሲል ተሸርሽሮ የነበረው የሕዝብ እምነትና ድጋፍ ተመልሶ እነሆ በአሁኑ ወቅት በአዲስ መንፈስ ታላቅ የለውጥ ጉዞ ጀምረናል። ደፍርሶ የነበረው ሀገራዊ ሰላምና መረጋጋት ወደ መደበኛ ምህዋሩ የተመለሰ ስለሆነ መንግስትና ሕዝባችን አንድ ላይ ሆነን እጅ ለእጅ በመያያዝ ሰላማችንን በአስተማማኝ መሰረት ላይ ለማኖር የሚጠበቅብንን ሁሉ ማድረግ ይኖርብናል።
የዘንድሮው የግንቦት 20 የድል በዓል የላቀ ብሔራዊ መግባባትና ዲሞክራሲያዊ አንድነት ለላቀ ሀገራዊ ስኬት በሚል ርዕስ በመላ ሀገሪቱ በብሔራዊ ደረጃ እየተከበረ ነው።